ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት። የተከበራችሁና የተወደዳችሁ ተከታታዮቼ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት። ሁሉ መልካም፣ እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? አለሁኝ። ክብሩን ይውሰደው መድኃኒዓለም። ደህና ነኝ። ትዕግስት ደህና ናት። እናንተም የፈጣሪ ሰላም በያላችሁበት ከእናንተ ጋር ይሁን። እና ወይኔ የፈጣሪ ፈጣሪን ጠርቼ ወደ አሜን ነው የምገባውና አሳፈር ያሳቅቃል። ግን reality ው ያለውን ሁኔታ ነው የምናገረው፣ ሀሜት አይደለም። ምንድነው እኔ ብቻ የማስበው ሀሳብ ነበረ እና ቲክቶክ ላይም የሆነ live ላይ ቁጭ ብለው የእኛ ልጆች ሲወያዩበት ሰማኝ። ከዚህም ከዚህም ከተለያየ ሀገር ነው እንግዲህ ከአረብ ሀገራት የሚሰሩት ማለት ነው፣ በማዳሞቻቸው ዙሪያ ማለት ነው። እና ምንድን ነው ሁሉም አረብ ሀገራት አብዛኛውን ባህሪያቸው ይመሳሰላል መሰለኝ እና እኔ አሁን እዚህ ቤት 13 አመቴ ነው ማለት ነው። እዚህ አንድ ቤት 13 አመቴ ነው። እንግዲህ 13 አመት ስኖር ያው ክፉ ሆኖ አይደለም። ክፉ ቢሆኑ አንድ ወርም አትኖሩም አይደለም፣ 13 አመት ማለት ነው። ክፉ አይደሉም ሰዎች። ግን በዛ ልክ ደግሞ ያው አረቦች አረቦች ናቸው እንደምታውቁት ማለት ነው። ግን ክፉ አይደሉም። ሰውን ማለት እንትን አይሉ፣ ሲያዙ ምንም ሲሉ በስነ ስርዓት ነው፣ በስነ ምግባር ነው። ሴትዬ በተለይ በጣም የተረጋጋች ሰው ናት ማለት ነው። ትልቅም ሰው ናት እና ያው ፈጣሪ ይመስገን ያለ ስም መስጠትም ጥሩ አይደለም ማለት ነው። እና ምን ልላችሁ ፈልጌ ነው፣ የሆነ ባህሪያቸው ይመሳሰላል እና 13 አመት ስኖር እኔ ነኝ የቆየሁት ማለት ነው። ያው በፊትም ሰራተኛው ቶሎ ቶሎ አይሄድባትም ሴትዮዋ እንግዲህ እንደማውቀው ከሆነ ማለት ነው። ያለፉት ሰራተኞችም እንደኔ ረጅም ዓመት የቆዩ አሉ። ግን እኔ ስኖር እንዲህ ብዙ ሰራተኛ ይሄዳል ይመጣል፣ በዛውም ተሳፍሮም ይቀራል። ያው ደሞዝ ብዙ ሌላው ጋር የሚከፈለው እንዲህ ነው። ብቻ በደሞዝ ጭማሪም በምንም ብቻ አሳበው ይሄዳሉ። ከሄዱ በኋላ አንደኛ የሚሰጧቸው ለእናንተ ነው ስሙን ማለት ነው። ስትኖሩ ልክ እናንተ እንትን እንደምትሏቸው ከእናንተ ጋር ተጣልተው ምናምን እንደዛ ነገር ያዛምዳሉ። የሆነች አንዱ መቼም አብራችሁ ከሰራተኛ ጋር ስትኖሩ መጋጨት ይኖራል። እኔ እንኳ ከሰራተኛ ጋር ተጣልቼ ሴትዮዋ ጋር ተጣላው ብዬ አላደርስም። ራሴ ነው የምፈተው፣ አላወራም ማለት ነው። እነሱ ጋር እንዲደርስም አልፈልግም። ብንጋጭ እንኳ ማለት ነው፣ ባንስማማ ብንጋጭ እንኳን አላደርስም ሴትዮ ጋር። ግን የሌላ ሀገር ዜጋ ታውቃላችሁ፣ እየወሰዱ ነው የሚያቃጥሩት የሰራችሁትንም ያልሰራችሁትንም። እኛ ደግሞ አብዛኛዎቻችን ከማዳሞች እንደዚህ እንትን ባህሪ የለንም፣ ወሬ ማመላለስ አይደል። እኔ ስለ ራሴ ጸባይ ነው የምናገረው ማለት ነው። እኔ ፊት ለፊት ጡብ ብዬ ነው እንጂ የምናገረው እንዲህ ከኋላ ወሬ አላመላልስም፣ አልወድም። አንደኛ ነገር ለእነሱ ወሬ ማውራት እነሱ ዘወር ብለው ከደቂቃ በኋላ እኔን ምን እንደሚያደርጉኝ አላውቅም። ምክንያቱም በየሰከንዱ ስለሆነ ባህሪያቸው የሚቀያየረው ማለት ነው። አንድ አይነት ወጥ አይደለም ባህሪያቸው። ያን ሰው እንደዛ የሚሉት ከሆነ አብሮ የሚሰራው እኔንም ትንሽ ቆይተው አንድ አይነት ነው። እኔም ሰራተኛ ነኝ፣ ምንም ልዩነት የለውም። እና አላወራም፣ ምንም አይነት ወሬ አላወራም። አንገብጋቢ ወይ አስፈላጊ መናገር ያለብኝ ካልሆነ ይህን ተደርጎ በዚህ ወጥቶ በዚህ አልልም። ይህን መወደው ራሴ የምወደው ባህሪ ነው ማለት ነው። ብዙ መጣላው የኔ ባህሪ ቢኖርም ያው ግን ራሴ የምወደው ባህሪ ነው፣ አልናገርም ለነሱ ማለት ነው። እና ብዙ ብዙ ሰራተኞች ግን እኔን አንዷ በእምነት በኩል በእምነት ሙስሊም ናት፣ ኢትዮጵያዊ ናት። እሷ እንዲሁም እንዲህ አለች ብላ እየሮጠች ነበር ሄዳ። እሱን ሌላ ጊዜ ነው ነግራችን። የእውነት ከዛ በኋላ ነው ሴትዮ የወደድኳት። እኔ ክርስቲያን ነኝ እንደምታዩኝ ማለት ነው። እሷ ግን ልክ እኔ እምነት ሙስሊም የሆነ እንትን እንዳልሁኝ አድርጋ እኔ መናገር የፈለኩት ሌላ ነበር፣ ምንም ከእምነቱ ጋር የሚገናኝ አልነበረም። ግን እሷ እንዲህ እንዲህ አለች ብላ አልናገርም። አሁን detail ኡን ሩጣ ስትናገር ሴትዮዋ ምንም ከምንም አልወሰደችውም የእሷን ወሬ። ያችኛዋ ሙስሊም ነበረች ኢትዮጵያዊዋ ማለት ነው። እና እናንተ እርስ በራሳችሁ sister brother ናቸው ተስማምታችሁ ስሩ፣ ምንድን ነው እንደዚህ ምናምን ብላ እንዲሁም እሷ ነው የተቆጣች። እኔ እንዲሁም ለምን እንደዚህ ያልሽ እንዲህ ብለሻል ያላለችኝ። ጌታ ይመስገን እሱ እንትኑ የምትወስደው ክብሩን ፈጣሪም የሚወዳት እሷን ነው። ያን በማድረጓ ለራሷ ነው የምትጠቀመው፣ ለእኔ ግን እኔም ያው በጊዜው መልካም ሰው እንደሆነች ገባኝ። ምን ልላችሁ ፈልጌ ነው፣ ግን አንድ ባህሪ ያላቸው ምንድን ነው? ይህ ሰራተኛ ሲሄድና ሲመጣ ማለት ነው። የሆነ ሰራተኛ አዲስ ሰራተኛ ሲመጣ ያጎበድዳል። ገና ሳይመጣ ልክ የቤቱን ስራ ሁሉ እንደሚሰራ አድርገው ነው የሚያወሩትና ኩሽናዬን ይሰራል፣ ይህን ይሰራል፣ በቃ ማጣጣል ይጀምራሉ። እኛን ነባሮችን ማለት ነው። ነባር ሰራተኞችን በጣም ነው የሚያጣጥሉት። ይህን ይሰራል፣ ይህን ይሰራል፣ ይህን ይሰራል ብለው ያወራሉ። ሲመጣ ያን ሰራተኛ እንዲሁም ምንም አያውቅም። የቱ ከየቱ እንደሚገናኝ ራሱ አያውቅም። አሁን እኔ ሁለት ወንድ አንዱ ተሳፍሮ ወደ 2 ዓመት ሰርቶ አንዱ አሁን አለ። ኩሽና ሁሉ እንደሚሰራ፣ እኔ እንደማልገባ፣ ጽዳት እንደማጸዳ ምናምን ነበር ያወራችው ማለት ነው። እንኳን ኩሽና ሊሰራ እሱ እንዴት ማድቤት ምን እንደሆነ አያውቅም ሲመጣ ማለት ነው። እና እሱ ስለሱ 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 ነበር የሚወራው። በቃ ሻጥር እንዲህ ነው ያውቃል፣ በጣም አዋቂ ነው፣ እንደዚህ ነው እንደዚህ ነው እየተባለ ማለት ነው። እኛ በጣም ያራክሱናል። እንዲሁም አዲስ ሰራተኛ ሲመጣ ለነባሮቹ ጫና ነው የሚሆነው። ብቻችን ስንሆን ያከብሩናል። የስራ ጫና አይኖርብንም፣ ጥሪ አይበዛብንም። ብቻችን ስንሆን ማለት ነው ሰራተኛ ሲሳፈር። እነሱ ሲመጡ ግን ከላይ እስከታች ከላይ እስከታች ነው የሚያራግቡን ማለት ነው። እንዳለ ጫናው ለእኛ ለነባሮች ነው የሚሆነው፣ እኔ እንደተረዳሁት ማለት ነው። እነሱ ግን አዲስ ሰራተኛ ሲመጣ ሹክክ ወደዛኛው ነው የሚዞሩት ክፍሉን ምኑ። አሁን እኔ 13 ዓመቴ ነው። ክፍሌ ፍራሹ ምኑ ብታዩት በጣም ነው የሚያስቀው። ግን ለዛኛው ለሚመጣው ግን ሁሉ ነገር አዳዲስ ነገሮች ይገዙለታል ማለት ነው። እና ለምንድን ነው የሚጨቁን? ስንኖር መሄጃ የሌለን ነው መስላቸው አይደል? በጣም ነው የሚያበዙት እና የሚንቀባረሩብን ማለት ነው። እኔ ያየሁት ባህሪ ነው። ሁለተኛውም ሲመጣ እንደዛው ተመሳሳይ ነበር የተናገረችው። ሁለተኛው እንደውም ጭራሽንም ከገጠር የመጣ ህንድ ነው። ምኑንም ምኑንም አያውቀውም ጭራሽንም ማለት ነው። እኔንም ኃጢአት ነው የሚያስገባኝ። ያው ከክፍለ ሀገር ስንመጣ ብዙ ነገር አናውቅም፣ እረዳለሁ። ያው አንዳንዴ ጭንቅላታችሁ ትክክል አይሆንም እንጂ ሁላችንም ሽንት ቤት እንኳ ምን እንደሆነ፣ እኔ ለነገሩ አዲስ አበባ ነው የኖርኩት ከ12 ዓመት ጀምሮ፣ እሱ አይጠፋኝም። ግን ከክፍለ ሀገር ለመጀመሪያ ጊዜ ስመጣ ግን ሁሉ ብርቄ ነበር። ወደ አዲስ አበባ ስገባ ማለት ነው። ሁሉ ነገር ብርቄ ነበር። ቴሌቪዥን ማየው እንዲህ ጀርባዬን አዙሬ ነበር ማለት እንዲህ ተጠማዝዤ ማለት ነው። ቴሌቪዥኑ በዚህ ሆኖ እኔ እንዲህ ነው የምቀመጠው። የሆነ ነገር ሳይ ዘሎ የሚወጣው ይመስለኝ ነበር። ግን በእኔ እድሜ ነው የምላችሁ፣ በጣም ረጅም ጊዜ ነው እንግዲህ በ87 ዓመተ ምህረት ማለት ነው። እድሜንም በዛ ቁጥር እና ያው ከክፍለ ሀገር ስንመጣ እና እዚህ የሚመጡትም ምኑን ነው አደባለቁባችሁ፣ ምንም የማያውቁት በጣም የሚያስቸግሩት አዳዲሶች ማለት ነው። ግን አረቦች ሾካኮች ናቸው። የእውነት ምንም ያክል ጊዜ ብትኖሩ ወደ ውስጥ አያስገቧችሁም። የታደላችሁ ከሆነ መልካም ሰዎች ከሆኑ ነው እንጂ ምንም። እና የአረቦች ባህሪ ያየሁባቸው ብዙ ልናገር ነበር ነው ሴትዬ አለች መሰለኝ። በቃ ሌላ ጊዜ እመጣለሁ። ለማንኛውም ሀሳቤም አልተሰበሰበልኝም ማለት ነው ለመስራት ቪዲዮ። ብዙ ነገሮች ነበር ያሰብኩት። በር እየተዘጋ እየተከፈተ ነው። ደግሞ ሽንት ቤት ሆኜ የምቀርጸው ማለት ነው። ውድ ተከታታዮቼና ተመልካቾቼ ስለምታዩልኝ ስለምታበረታቱኝ በጣም አመሰግናለሁ። እወዳችኋለሁ። ክበሩልኝ ባላችሁበት። ሰላም ዋሉልኝ። ቻው።